ዋና ዋና ዜናዎች። የአዲስ አበባ ከተማ አስተዳደር ከከተማ እስከ ወረዳ ድረስ አዲስ ለተመደቡ አመራሮች በከንቲባ አዳነች አቤቤና በከተማዋ ከፍተኛ አመራሮች የስራ ስምሪት እየተሰጠ ነው። ወይዘሮ አዳነች አቤቤ በመክፈቻው ላይ ባደረጉት ንግግር ራስን ለሕዝብና ለሀገር አገልጋይነት ማዘጋጀት ክብር ነው ብለዋል። የስራ ስምሪት ውይይቱ ለአዲስ ምዕራፍ ተልዕኮ ዝግጁ ነኝ በሚል መሪ ሀሳብን አንግቧል። በኦሮሚያ ክልል በምስራቅ ወለጋና በሆሮ ጉድሩ ወለጋ ዞኖች የተለያዩ ወረዳዎች የሚገኙ የክልሉ የጸጥታ ኃይሎች አንድ አካባቢ ለቀው መሄዳቸውን ተከትሎ የሚፈጸሙ ጥቃቶች አሳሳቢ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኮሚሽኑ ሰኞ ጥቅምት 8 ቀን 2014 ባወጣው መግለጫ እንዳስታወቀው በምስራቅ ወለጋና በሆሮ ጉድሩ ወለጋ ዞኖች የተለያዩ ወረዳዎች በሰላማዊ ሰዎች ላይ የሚፈጸሙ ጥቃቶች በመስፋፋት ላይ በመሆናቸው ባህሪያቸውን እየቀየሩ ብሔር ተኮር ወደሆነ የእርስ በርስ ግጭት ሊያመሩ ስለሚችሉ መንግስት በቂ የጸጥታ ኃይሎችን በአፋጣኝና በቋሚነት በአካባቢው ሊያሰማራ እንደሚገባም አሳስቧል። ባለፈው ሳምንት የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ ለማስረዳት በርካታ ስራዎች ተሰርተዋል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። አምባሳደሩ በሰጡት ሳምንታዊ መግለጫ ሀገራት ከኢትዮጵያ ጋር አብሮ ለመስራት ያላቸውን ፍላጎት አሳይተዋል ነው ያሉት። የአዲስ መንግስት ምስረታን ተከትሎ ፖላንድ፣ ቤልጂየም፣ ፊንላንድ፣ ደቡብ ሱዳን፣ ቻይና፣ ጀርመን፣ ሰሜን ኮሪያና ሌሎች በርካታ ሀገራት ለመሪዎች የእንኳን ደስ አላችሁ መልእክት አስተላልፈዋል ነው ያሉት። በ39ኛው የአፍሪካ ስራ አስፈጻሚዎች ስብሰባም ለሀገራት የኢትዮጵያን ወቅታዊ ሁኔታ አስመልክቶ ገለጻ ተደርጓል ብለዋል። ኢትዮጵያ ወቅታዊን የሰላም ችግር ለመቅረፍ አዲስ ፍኖተ ካርታ እንደምታቀርብ መግለጿንም አንስተዋል። በአሜሪካን ሀገር ዴንቨር አውሮራና አካባቢው ነዋሪ የሆኑ ኢትዮጵያውያን በህወሓት ቡድን የተፈናቀሉ ወገኖችን ለመርዳት ከ190 ሺህ በላይ የአሜሪካን ዶላር ድጋፍ ማድረጋቸው ተገለጸ። ዴንቨርና አውሮራ የሚኖሩ ኢትዮጵያውያን ከቤ ኤሪያ ቀጥሎ ሁለተኛውን ከፍተኛ ድጋፍ በማድረግ በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ፍጹም አረጋ አስታውቀዋል። አምባሳደሩ እንደገለጹት ኢትዮጵያውያኑ በህወሓት ቡድን በግፍ የተፈናቀሉ ወገኖችን ለመርዳት ከ190 ሺህ የአሜሪካን ዶላር በላይ ድጋፍ አድርገዋል። የሀገርን ሉዓላዊነትና ክብር ለማስከበር ጎን ለጎን የክልሉ መንግስት የህዝቡን ጥያቄዎች ለመፍታት በተያዘው ዓመት እንደሚሰራ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ገለጹ። ህወሓት በደቡብ ክልል የግጭት ማዕከል ለማድረግ ባደረገው ሙከራ የሰላምና ደህንነት ችግር ያለባቸውን አካባቢዎች ከህዝቡ ጋር በመሆን እርቀ ሰላም የማስፈን ስራ ይሰራልን ብለዋል። የአርብቶና አርሶ አደሮችን ኑሮ ለማሻሻልም የኩታ ገጠም እርሻን በዘመናዊ መሳሪያዎች ታግዞ እንደሚሰራም ገልጸዋል። የአደረጃጀት ጥያቄዎችን ደረጃ በደረጃ እየመለሱ መሄድና የህዝብ ውሳኔ የተላለፈበት 11 ክልል የማቋቋም ድጋፍ እንደሚያደርጉም አረጋግጠዋል። ደባርቅ ዩኒቨርሲቲ በተያዘው የትምህርት ዘመን በአትሌቲክስ ስፖርት ብቁና የሰለጠኑ ባለሙያዎችን ለማፍራት የስፖርት ሳይንስ አካዳሚ ለመክፈት መዘጋጀቱን አስታወቀ። የስፖርት አካዳሚ መከፈት ሀገሪቱ በአትሌቲክስ ስፖርት በዓለም አቀፍ ደረጃ ብቁ ተወዳዳሪዎችን ለማፍራት እንደሚያግዝ ተመልክቷል። የዩኒቨርሲቲው የአካዳሚክ ምክትል ፕሬዚዳንት ዶክተር አበጀ ታፈረ እንደተናገሩት ተቋሙ የሚገኝበት የሰሜን ተራሮች አካባቢ ለአትሌቲክስ ስፖርት ስልጠና የሚያግዝ መልክዓ ምድራዊ አቀማመጥና ተስማሚ የአየር ንብረት ያለው ለመሆኑ ለዘርፉ ተመራጭ ነው ብለዋል። በዘርፉ እውቀት የተካኑ አሰልጣኞችን በብዛትም ሆነ በጥራት ለማፍራት የሀገሪቱን የአትሌቲክስ ስፖርት ለማሳደግ እንዲቻል ዩኒቨርሲቲው በመጀመሪያ ዲግሪ መርሃ ግብር ለማሰልጠን መዘጋጀቱንም አስታውቀዋል። ኢትዮጵያ በተወሰኑ ቡድኖች ፍላጎት የምትፈርስ ሀገር አይደለችም ሲሉ በአፋር ክልል ሰመራ ከተማ ህወሓት በየአካባቢው በንጹሃን ላይ እያደረሰ ያለውን ግድያና ዝርፊያ በመቃወም ሰላማዊ ሰልፍ የወጡ ነዋሪዎች ገለጹ። ሰልፈኞቹ ህወሓት በንጹሃን ላይ እያደረሰ ያለው ጭፍጨፋን በመቃወም እያካሄዱት ባለው ሰልፍ ዓለም አቀፉ ማህበረሰብ የህወሓትን እኩይ ተግባር እንዲገነዘብ ጠይቀዋል። በሰልፉም እኛ አፋሮች እያለን ኢትዮጵያ መቼም ቢሆን አትደፈርም፣ በሉዓላዊነታችን ውስጥ ማንም ጣልቃ እንዲገባ አንፈቅድም የሚሉ መልእክቶች ተላልፈዋል ሲል ኢዜአ ዘግቧል። የሀገር ማዳን ዘመቻውን ለማሳካት አባሎቻቸውን የተጠናከረ ተሳትፎ እያደረጉ መሆናቸውን የአማራ ክልል ወጣቶችና ሴቶች ማህበራት አስታወቁ። የማህበራቱ ሊቀመንበሮች እንደተናገሩት የማህበራቱ አባላት ህወሓት የከፈተውን ጦርነት ለመመከት ተሳትፏቸውን እያጠናከሩ ነው።
በህንድ ኡትራካንድና ክላራ በተባሉ ግዛቶችና በኔፓል የጣለው ከባድ ዝናብ በፈጠረው ጎርፍ 166 ሰዎች ሕይወታቸው ማለፉ ተገልጿል። በአደጋው በርካታ መኖሪያ ቤቶች በመሬት መንሸራተት ምክንያት መውደማቸውንም ዘገባው ጠቁሟል። በህንድ ኡትራካንድ ግዛት ቢያንስ 50 ሰዎች እንዲሁም በኔፓል 77 ሰዎች ሕይወታቸውን ያጡ ሲሆን፣ በሁለቱም ሀገሮች ውስጥ በደርዘን የሚቆጠሩ ሰዎች የገቡበት አይታወቅም ተብሏል። በህንድ ክላራ ግዛት ደቡባዊ ክፍል በጣለው ዝናብም በደረሰው የጎርፍ አደጋም 39 ሰዎች መሞታቸውን ዘገባው ጠቁሟል። የጎርፍ አደጋውን ተከትሎ በግዛቱ ውስጥ የሚገኙ ትምህርት ቤቶችን ጨምሮ የሌሎች ተቋማት የስራ እንቅስቃሴ መስተጓጎሉ ተነግሯል።